በህልማችን ላይ ድልድይ ልንመለከት እንችላለን። በተኛንበት ጊዜ በህልም ድልድይ ልንመለከት እንችላለን። በመጀመሪያ ድልድይ ማለት ምን ማለት ነው? ሰላምና ጸጋ ይብዛላችሁ የባሮክ ሚዲያ ተከታታዮች፣ በተለያየ በዓለም ዳርቻ ያላችሁት በዚህ አገልግሎት እየተባረካችሁ ያላችሁ ጸጋ ይብዛላችሁ። ይህንን አገልግሎት ከወደዳችሁት ወይ like፣ comment በማድረግ subscribe እያደረጋችሁ አዳዲስ ምለቃቸው መልእክቶች እንዲደርሷችሁ የደውል ምልክቷ እንድትጫኑ አሳስባችኋለሁ። ተኝተን የምናያቸው ህልሞች ከሶስት አቅጣጫ ልንመለከት እንችላለን። የምናያቸውን ህልሞች በመጀመሪያ ህልሞችን ከመፍታታችን በፊት ከየት ነው ያየነው ብለን ያ ያየነውን ህልም መለየትና ማወቅ መቻል አለብን። ህልም ከስጋ ስለሚታይ፣ ህልም ከእግዚአብሔር ዓለም ስለሚታይ፣ ደግሞም ከአጋንንት ከሰይጣን ዓለም ህልም ስለሚታይ ከየት ነው ያየነው ብለን ህልሙን መለየት ማወቅና መረዳት መቻል አለብን። ከዛ በኋላ ነው ወደ ህልም ፍቺ የምንሄደው። ከስጋ የሚታዩ ህልሞች ቅዠቶች ናቸው፣ ወይንም ቀን ውለን ቀን ያሰብናቸውን ወይ የተመኘነውን ነገር በህልሞቻችን ላይ እንመለከታለን። ከአጋንንት የሚታዩ ህልሞች ደግሞ ፍርሃትን የሚለቁና ከእግዚአብሔር ሐሳብ የሚያወጡ፣ መጽሐፍ ቅዱስ ሲናገር ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። በህልም ውስጥ የብርሃን መልአክ እየመሰለ እውነት እየመሰለ ወይንም እውነት ያልሆነ እይታ ማለት ነው። ከአጋንንት ካየን ያንን ነገር ለይተን ከአጋንንት እንደሆነ ካወቅን ጸልየን ከእግዚአብሔር ጋር ማስታወቅና ማሳሰብ አለብን። በሌላ አቅጣጫ ደግሞ ህልምን ከእግዚአብሔር እንመለከታለን። ከእግዚአብሔር ህልም የምናየው በመኝታችን ወይንም በአፍላ እንቅልፍ በወደቀ ጊዜ ህልምን ስንመለከት ከእግዚአብሔር የሆነውን ህልም እንፈታለን። የምንፈታው ከእግዚአብሔር ስለሆነ ነው። ከሰይጣን የታየውን ከሰይጣን ስለሆነ ያንን መፍታትም አያስፈልግም። ከዙሪያችን ላይ እግዚአብሔር እንዲከለክል ያየነው ፍርሃት በመከልከል በግዑዙ ዓለም ላይ እንዳይፈጸም ማፍረስና መጸለይ አለብን። ከእግዚአብሔር የሚታዩ ደግሞ እንዲጸኑ መጸለይና ማስተካከል አለብን። መልካም የሆኑ ህልሞችን በጸሎት ማጽናት አለብን። መልካም የሆነው ከሰማይ ስለሆነ በያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ይላል። ወደ ህልም ፍቺው እሄዳለሁኝ። እግዚአብሔር በሕይወታችን ላይ ምን እንዳቀደና ምን እንደታሰበ የመጀመሪያ እግዚአብሔር የሚናገርበት መንገድ ህልም ነው። በህልማችን ላይ ድልድይ ልንመለከት እንችላለን። በተኛንበት ጊዜ በህልም ድልድይ ልንመለከት እንችላለን። በመጀመሪያ ድልድይ ማለት ምን ማለት ነው? ድልድይ ማለት ለሁለት የተከፈሉ ቦታዎችን የሚያገናኝ ማለት ነው። በህይወታችን ጉዞ ውስጥ የማይመቹና ከባድ የሆኑ ጉዞዎችን ስናደርግ በህልማችን በጉድጓድ ወይም በወንዞች ሊመሰሉ ይችላሉ፣ ወይንም በረግረግ ስፍራ ሊመሰሉ ይችላሉ። ይህንን በእንደዚህ አይነት ምሳሌ ተመስሎ በህልም ካየን በህይወታችን ላይ ተግዳሮቶች እንዳሉ እግዚአብሔር በህልም እየገለጠልን ነው። ድልድይ መሸጋገሪያ፣ ተስፋ ወይም እግዚአብሔር ወይ ሰው የሚሰጠን መሻገሪያ ተስፋ ነው። ይሄ ድልድይ ችግሮቻችንን የምናልፍበት መሸጋገሪያ ነው። ማለትም እግዚአብሔር ለሰው ልጆች ተስፋ ይሰጣል። እግዚአብሔር ለአንተ ተስፋ ሲሰጥ ያንን ተስፋ ስታስብ በህይወት ላይ ተግዳሮት ካለ እግዚአብሔር የሰጠን ተስፋ ስታስብ በህልም ድልድይ ስትሻገር ታያለ። ያ ድልድይ በረግረግ ስፍራ ወይ በማይመች በገደል በጎርፍ መካከል ከተመለከትክ በህይወት ላይ ተግዳሮቶች እንዳሉ የሚያመላክት ነው። በድልድዩ እየተሻገርክ እያለ ፍርሃትና ጭንቀት በዛ ድልድይ ስትሻገር ከተሰማ በህይወት ላይ እወድቅ ይሆን ብለህ ምትፈራ ከሆነ ድልድዩን ስትሻገር እንደዛ አይነት ፍርሃት በዛ በህልም ውስጥ ሊገለጥብና ልታስበው ትችላለህ። በምትኖርበት ህይወት ስጋቱ ውስጥ እንዳለ የሚያመላክት ነው። በዚህ ህልም ውስጥ ድልድዩን ሰው ሲያሻግር ሲረዳ ከተመለከትክ የሚረዳህና የሚደግፍ ሰው ወደ ህይወትህ እንደሚመጣ ወይም በሐሳብ ወይ በገንዘብ በምትፈልገው ነገር ሊረዳ እንደሚችል ያሳያል ማለት ነው።
ድልድዩን ሲያሻግር ሰው ከተመለከትክ ወይ እጅህን ይዞ ወይ ተሸክሞ እየገፋ ወይ ደግፎ የሚያሻግርን ሰው በህልም ካየ በግዑዙ ዓለም ላይ በህይወት ላይ አንተን የሚረዳ ወይ አጋር ሊሆን ይችላል ወይ ጓደኛ የሚረዳህን ሰው እግዚአብሔር ወደ ህይወት ሊያመጣ ነው ማለት ነው። ይህንን ስትመለከት፣ ድልድይ ስትመለከት ተስፋን ያሳያል፣ መሸጋገሪያ ነው። እግዚአብሔር በህይወት ላይ ተስፋ እንዳለ፣ ተስፋ እንደሰጠ፣ በተስፋ ድናችኋል ተብሎ እንደተጻፈ እግዚአብሔር ድልድይ ያሳይሃል። ይህንን አገልግሎት ከወደዳችሁት ወይንም እየሰማችሁት ከወደዳችሁት like፣ comment በማድረግ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑና አዳዲስ የምለቃቸው መልእክቶች እንዲደርሷችሁ የደውል ምልክቷን እንድትጫኑ አሳስባችኋለሁ።